ቅድስት እንዳትነኪው እባክሽ፣
እንዳትጠይቂ።
እባክሽ ተረጋጊ። እባክሽ ይተኮስብሻል። እንዳትነኪው፣ እንዳትነኪው ቅድስት ይተኮስብሻል። እባክሽ፣ እባክሽ፣ እባክሽ ቅድስት
ውጪ፣ ቶሎ በይ።
እባክሽ፣ እባክሽ ቅድስት ከነካሹ ይተኮስብሻል። እባክሽ፣ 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 እባክሽ ቅድስት ተይ፣ ቅድስትዬ ተይ፣ ይተኮስብሻል፣ እንዳትነኪው።
ዝም ብለሽ ውጪ ከዚህ ክፍል። ቀጥ ወደኋላ።
ተይ እባክሽ ቅድስትዬ፣ ይተኮስብሻል፣ እንዳትነኪው፣ አትችይበትም ቅድስትዬ እባክሽ።
ነይ፣ ወዴት ነው የምትሄጂው? ነይ ተመለሽ።
እባክሽ ተይ ቅድስት፣ እባክሽ እንዳትነኪው፣ ይተኮስብሻል። እባክሽ ልለምንሽ አስቀምጪው።
ሰላም ሰላም፣ ውድ ተመልካች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ይህንን ቪዲዮ በመግባችሁ ላይ ስትገቡ subscribe እና like እያደረጋችሁ ይህንን ቻናል ከፍ ማድረግ የምትፈልጉ ሰዎች come on እያላችሁ አበረታቱኝ ማለት ነው። እና የነበራችሁም የደውል ምልክት ጠቆር እያረጋችሁ like ኳን ጠቆር እያረጋችሁ፣ ያልነበራችሁም የደውል ምልክት እየተጫናችሁ ይህንን ቪዲዮ አበረታቱኝ ማለት ነው። ውድ ተመልካች እንግዲህ ዛሬ ይዤላችሁ የመጣሁት ቅድስትና ምሳሌ በጣም ነው እንግዲህ አንጀታቸውን ራስ ያረጉትና ወይዘሮ ማለት ለዚሁ እንደዚሁ ስትንበቆበቅ ነው ቅድስትን እንደዛ ስታሰቃያት የነበረችው ውድ ተመልካች። ምክንያቱም እሷ ጥሩ ሆን እዚህ ጥሩ ትሆናለች፣ እዚህ በጣም ነው እየተቀያየረች ስላሸገረቻቸው በጣም ነው ዛሬ ቅድስትና ምሳሌ በማለትና በወይዘሮ ኤፍራታ ላይ የተጫወቱባቸው። ቸምሶ ደግሞ እዚህ ጋር ገብቷል ፎቶ ማለት ነው። ይቅርታ። እና እንግዲህ ውድ ተመልካች በስተመጨረሻ ላይ በጣም ውሻ እያረገቻት ነበረ። ብድግ ብድግ ብሩኬና ሞገስ እስር ቤት ገቡ ብላ በጣም ደስ ብሏት ነበረ። አቶ ብሩኬ ደግሞ ሁኔታውን የቤቱን ገመና ስለመቼም የቤት ገመና የሚረሳ ሰውስ የለምና ሁሌ ሲወጣም ሲገባም ስለ ቤቱ ሁኔታ ሲያስብ ነበረ። ከዛ በኋላ ደግሞ ሲቀጥልም የቤቱን ሁኔታ ስለሚያውቅ ሽጉጡን የሆነ አደጋ ከደረሰባችሁ ይህንን ሽጉጥ እንግዲህ ምሳሌና ቅድስት እዚህ ተጠቀሙ ብሎ እንዳስቀመጠላቸው ምሳሌ ቅድስት ተናግራ ነበረ። እሱም እንግዲህ የሰው ሕይወት አተርፋለሁ ብሎ ነው ለራሱ ከድሮ ከሞገስ ጓደኛ ጋራ ተገናኝቶ ነበረ። በዛ ሰበብ ሲጣሉ ሲደባደቡ ነው። እሱም እንግዲህ ቁጭ ብርግ በሉ፣ እጃችሁ ወደኋላ ወደፊት በሉ ብሎ ይሄን ነገር ይሄን ችግር አጋጥሞት ሄዶ እዛ የተጋፈጠ ሞገስና ብሩኬ ማለት ነው። በዛን ሰበብ እሷ መንገዱ ክፍት ስለሆነላት በዛን ሰበብ በምሳሌና በቅድስት ላይ ቁማር ሊጫወቱ ነበረ። ግን ዞሮ ዞሮ መዝገው ጭራሮ እስከሚባል ስለሚባል አባባል አለ ነበረ። ግን በእነሱ ላይ ነው ዞሮ ዞሮ እዳው የመጣው ምንም ሳይቀራቸው ምንም እንደተሽከረከሩ ምንም በቃ ቅድስት አንዴ ሰው ይመጣል ነገ ምግብ አዘጋጂ ትላታለች። አንዴ ምግብ አሰርታት ስታቀርብላት ምግቡን መጀመሪያ አንቺ ቅመሺ ትላለች። ከዛ ለምን ስትል እንዴት ለምን ትልሻለች ትላለች ኤፍራታም። ምክንያቱም ኤፍራታም ደግሞ ቆይ አንድ ነገር ማለት ስትናገር አንድ ነገር ቅድስት ስትናገርም እሳቷን ክብሪቷን እየለኮሰች ነበረ። በስተመጨረሻ ግን ቅድስትና ምሳሌ መድኃኒታቸውን እነሱም መርዛቸውን ነው እየረጩላት። እንግዲህ እዚህ ጋር አባትሽ አደራ ብሏል ተዝናኑ ስላለ እኔ ደግሞ ውጪ ወጥተን አብረን እንደምንዝናና ፈልጌ ነውና ቅድስትዬ ትንሽ ዘና ፈታ በይ ብላ ቅድስትን ይዛ ሄዳለች። እዚህ ጋር ሞገስና ብሩኬም ለየብቻቸው ሁለታቸው አንድ ላይ በጣም እየተናነቁ ነበረ። ከተናነቁ በኋላ በጣም ነው መከራ የደረሰባቸው። እንግዲህ ሰውየው ሞቶ ተኝቷል። እነሱ ደግሞ እየተሯሯጡ እንጠፋለን ብለው ሲጓዙ ነበረ። እየተያዙት ቁጭ ብድግ እጃቸው ወደ ላይ ወደ ታች እያሉ፣ በዚህ መካከል እሷ በጣም ልትጠቀም ነበረ። እሱ ያው ቅድም እንዳልኩት ሽጉጡን ቤት አስቀምጦ ለምሳሌና ለቅድስት ተጠቀሙበት ብሏል። በስተመጨረሻ ላይ ወይዘሮ ማለት እንደ እትዬ እያለቻት ወዝ ወዝ እያለች ምግብ ስሪ ስትላት፣ አይ አንድ ጊዜ ደግሞ ምግብ ሻንጣሽን አዘጋጅቻለሁ፣ ምግቡን ተዩ እኔ ሰራለሁ፣ ሂጂና ውጪ ብላ ስታንገበግባት ነበረ። ዛሬስ በባዶ ቤት አገኘችኝ ወይ ብላ ሄደ ክፍሏ ሄደ ቆጭ ስትል ነው እንግዲህ ሽጉጧን ተዘጋጅታ እየጠበቀቻት፣ ከዛ እጅ ወደ ላይ ትላለች ወይዘሮ ማለት እጅ ወደ ታች ትላለች። ምንም መንቀሳቀስ የለም። መንቀሳቀስ ስላልቻለችበት በሩንም ክፍት ነበረ። ወይዘሮ ኤፍራታም ስትንቀለቀል መቼም እንግዲህ ዛሬ ብሩኬ የለም እናሸንፋለን፣ ዛሬ ብሩኬ የለም እናሸንፋለን በማለት እንግዲህ በጣም ቅኔ ቅናቸውን ቀጥለው ነበረ። የሴት ቤት አርግተውት ነበረ። መጨረሻ ላይ ግን የለቅሶ ቤት ሊያረጉት ነበረ። ቅድስት መቼም አንጀቷ ስለተቃጠለ ነው። በስተመጨረሻ ላይ አንቺ እኮ ባልሽንም አላከበርሽም፣ ብሩኬን መቼም አላከበርሽም ብላ ስትነካካት ነው። እንዴት ሰው ፊት ይሄንን ገመናዬን እንዴት ትገልጫለሽ? ለምንድን ነው እንደዚህ ልትይ እየቻልሽው? ብላ ነው እንግዲህ በስተመጨረሻ ላይ ዋጋዋን እያገኘችው ወይዘሮ ማለት። ምክንያቱም እንደዚህ ይሄ ነገር ባይሆን ጥሩ ነበረ፣ ጥሩ ነበረ። ብሩኬ ግን ቅድስትን ስለሚወዳትና ስለሚያከብራት ነው ይሄንን ድርጊት አድርጊ ያላት። ይሄንን ምንድን ነው ሽጉጡን ያስቀመጠላት እንጂ ማንም ላይ ቅድስት ችግር እንድትፈጥርም አይፈልግም ነበረ። ቢሆንም ዛሬ ዞሮ በራሷ እሷው እንደተመኘች እሷው ችግር ውስጥ ገባች። ለማንኛውም እሷ በሉ ምን እንስራ እንውጣ ሲሉ አትወጡም፣ ምንን እንስራ ሲሉ ደግሞ ጽዳት ሂዱና እቃ እጠቡ፣ ሰራተኛ ሰራተኛ እያሉ ነበር አደለ? እቃም አሳጠበቻቸው። ወይዘሮ ኢፍራታ እንግዲህ ነገር ብቻ ማመላለስ ሳይሆን ዝም ብሎ ቆጭ ብሎ ማውራት ብቻ ሳይሆን አንቺ ግን ዝም ብለሽ እቃውን በደንብ በደንብ እያጠብሽ እቃውን በደንብ አስረጂ አስቀምጪ እያለቻት ነው። ምነው ምሳሌ ኢፍራት ወይዘሮ ማለት ምን ነው ምሳሌ ለምንድን ነው እንደዚህ የጨከንሽብን ብላ ስትጠይቃት፣ አይ በቃ መጨረሻ ላይ እናንተ ከእናንተ ነው እኮ ችግሩ ብላለች ቅድስቴም። በስተመጨረሻ ላይ እንውጣ በቃ ስራ ጨርሰናል ብለው ሲናገሩ ቅድስቴና ምሳሌ ተነጋግረው የት እንዲያጸዱ ነው የምትፈልጊው ምሳሌ ብላ ቅድስት ስትጠይቃት፣ ምሳሌ ደግሞ ሶፋውን አንስተው ሳሎኑም በደንብ እንዲያጸዱ ነው የምናረገው ብላ በስተመጨረሻም እንደ ሰራተኛ፣ በነገራችን ላይ እንደ ሰራተኛ ሳይሆን ስራ ክቡር ነው፣ ከነሱ አንደበት ነው እንጂና ሶፋውንም እያነሱ ሶፋውንም እየጠራረጉ እየወለወሉ፣ ቅድስት ደግሞ እንደዚህ አይደለም የሚወለወለው በደንብ ወልውሉ እያለች በቃ ካሜራውን ደቅና በሽጉጥ እያስፈራረች አራቸውን ነው ዛሬ የበሉት። ከእንግዲህ በኋላ እንግዲህ ከቅድስት ጋራ የሚገጥሙም አይመስለኝም ወይዘሮ ኢፍራታና ወይዘሮ ሜላት ዛሬ መቼም ተኝተው እንደማያድሩ እርግጠኛ ነኝ። በስተመጨረሻ ላይ ምሳሌ ለምንድን ነው እኔ እኮ እናትሽ ነኝ ለምንድን ነው እንደዚህ እየጨከንሽብኝ ስትላት፣ እናቴ አይደለሽም አልወድሽም፣ በደንብ ዝም ብለሽ ስሪ ነው ያለቻት።
የብሩኬ ልጅም በጣም ነው አንጀታ እየቆረጠላት። ምክንያቱም አንዳንድ ነገር እሷም እንደ ድራማ አፏን አትይዝም ማለት ነው። በጣም ነበረ የምትናገረው። ቢሆንም ግን ነገሮቹ በጣም ከባዶች ቢሆኑም ሁሉም ነገር እግዚአብሔር ቀለል ያደርገዋልና ዛሬ ቅድስቴ ግን በውስጧ የዋህ ባትሆን እነሱን በሽጉጥ ትመጣቸዋለች። ግን እንደነሱ ሳይሆን እሷ እየዋነች አትንኩኝ ነው እንጂ ብሩኬን ራሱ በጣም እያጽናናችው ነው። የብሩኬ ልጅ ራሱ ምሳሌን በጣም በጣም ነው የምታበረታታት። በጣም ነው የምታበረታታት። ቢሆንም ግን ነገሩ እንደዚህ ነው። እነሱ ዛሬ ብሩኬን ውጪ ነው ያለው ብለው እነሱን ምን ሊያደርጉ ነው ተመካክረው የመጡ? ለራሳቸው እያሰቡት ነገር እራሳቸው ሲገቡበት እኔ እንደ ተመልካች በጣም ነበረ እየገረመኝ ውድ ተመልካች። እንግዲህ ውድ ተመልካች ዛሬ ቪዲዮ ትንሽ ረዘም ይላል። ይሄንን ቪዲዮ subscribe እያደረጋችሁ መቼም share እልም ነው እንኳን እናንተ ዩቱብም ረስቶናል። እና እንግዲህ ውድ ተመልካች በጣም የሚገርም ቪዲዮ ነው ዛሬ የተለቀቀው ማለት ነው። እና በሰው ልጅ ላይ ተንኮል ስታስቡ ያ ተንኮል ለራሳችሁ ነው የሚያንደፋድፋችሁና በሰው ላይ ተንኮል መስራት ጥሩ ነው ብዬ አላስብም እንደራሴ ማለት ነው። እና ዛሬ ወይዘሮ ማለት በአፏ በጣም ብዙ ነገር ባታወራ ኖሮ ይሄ ነገር አይደርሳትም ነበር እና እየሰራዋ ነው እየደረሳት ብዬ እኔ አምናለሁ ማለት ነው። እና ቅድስት እንግዲህ ታንደፋድፋቸው በስተመጨረሻ ደግሞ የሚያመጡልን ቪዲዮ አብረን እንከታተላለን። እንደው የማለት መንደፋደፍ ነው እኔ እየገረመኝና ብሩኬና ደግሞ ማነው ሞገስ እንግዲህ ብሩኬ ያው ከእስር ቤት በዋስ ነው እየተለቀቅኩት ብሎ ነበረና እስቲ ምን ደረጃ ላይ አብረው እንደደረሱ እናያለን። እኔ ግን በማለት ነው መሳቅ የምፈልገው ማለት አባባሏ በቃ ምኗም እዚህ ጋር እንደ ጥሩ ሰው ያረጋታል፣ እንደ መጥፎ ሰው ያረጋታል። ለምሳሌም ጸባዩዋ ሊጨበጥላት አልቻለም። ልጅቷም ለዛ ነው እየደነገጠችባትም፣ ለዛ ነው እያዘነችባትም። ሲቀጥል ደግሞ እሷ ባለፈውም እንትናን ምሳሌን ቅድስትን አስደበድባታለች። ሁሉም እንግዲህ የስራውን ነው የሚያገኘው ማለት ነው። ዛሬ እንግዲህ ዞራ ዞራ ቅድስት እጅ ገብታለችና እባክሽ ቅድስትዬ ወደ ላይ ወደ ላይ ስትዩ እንዳትተኩሹ እያለች ነውና ቅድስት ደግሞ በደንብ ይዘዋለች፣ አልተኮሰችም። እንግዲህ ወይዘሮ ኢፍራታን አንቺ ስትከፍትልሽ ውጭ ስትውጪ ፖሊስ አምጪና ነይ እያለቻት ነው። ግን ነገሮቹ እንደዚህ ነውና ፖሊስ ቢመጣ ምንም አያረገንም ብላ መልስ መልሳለች። ወይዘሮ ኢፍራታ ግን ማለትን ጣል ጣል እያረገቻት ነበረ። እንደዛ ማለት ስትጨነቅ እኔ ነፍሴ ትውጣ እያለች እኔ ልቀቁኝ እያለች ነውና በዛን ጊዜ ደግሞ ማለት ጓደኛውን እንደዚህ ችግር ውስጥ እያለ ሰው እንዴት ትቶ እኔ ልሂድ ይላል ሲል፣ እንዴ አንቺ ከሞሽ እኮ እኔ መሞት የለብኝም፣ ጓደኛ ሲሸገር ብቻ ነው ችግሩን መካፈል የምትችይው፣ ይሄ እኮ ሞት ነው ነው ያለቻት ወይዘሮ ኢፍራታ። ኢፍራታ ግን የጥቅም ሰው ነች። እሷ በዛን ጊዜ ስለ ሞገስ ነው ማውራት ስትፈልግ ነበረና ከሞገስ ታዲያ ቢታሰር ምን ጉዳይ አለሽ ብላት ነበረና ብሩኬ ብቻ ጥሩ ሚስት እንደሌለው እሷ ገና እጮኛ ሆነውም እንደዛ ስታረግ ነበረ። ውድ ተመልካች እንግዲህ ውድ ተመልካች ቪዲዮ ይሄን ይመስላል። Like እና share እያደረጋችሁ ይሄንን ቪዲዮ ብታበረታቱኝ በጣም ደስ ይለኛል። እንግዲህ እናንተው መልሱን ትሰጣላችሁ comment ኡ ስር። ሌላ ቪዲዮ መስቲ አብረን እንሰራለን ብዬ አስባለሁ። ይሄን እስቲ like አድርጉ።
ነው። ምን አለበት ይችን ልጅ እንኳን ባትመርዣት።
እሺ ይቅርታ እትዬ።
እና ደግሞ አላሰብሽበት?
ለምኑ?
ለምን ታያለሽ እንዴ? ከቤት ለመውጣት ነው ወይ ካልሆነ ደላላ ላገናኝሽ።
ጋሼ በሌለበት አልወጣም።
ለምንድን ነው የማትወጪው? እኔ ውጭ ካልኩሽ።
የትም አንሄድም ምሳሌ።
ሻንጣሽን አውጥቼልሻለሁ። ይህን ቤት ለቀሽ ውጭልኝ።
እምብዬው አትወጣም።
ይኸውልሽ ከፈለግሽ አብረሻት መውጣት ትችያለሽ።
ምሳሌ ሂጂና ወደ ክፍልሽ ግቢ እሺ። እኔ እመጣለሁ። ሂጂ ጎበዝ። እሺ።
እያናገርኩሽ እኮ ነው።
እትዬ ቆይ ለምንድን ነው የማትተይኝ? አሁን ለነገም ጨምረሽ ምግብ ስሪ ስትይኝ ነበር። አሁን ደግሞ ሻንጣሽን አዘጋጅቻለሁ እያልሽኝ ነው።
ሻንጣሽን ይዘሽ ውጪ፣ እኔ እሰራዋለሁ። አረ።